ሰላም ጤና ይስጥልኝ የተከበራችሁ የጤናዬን ሚዲያ ዩቲዩብ ቻናል ቤተሰቦች፣ እንዴት አላችሁ? ደህና ናችሁ? እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ እንዲሁ እንደተለመደው አንድ የጤና ርዕሰ ጉዳይ ይዤላችሁ ወደ እናንተ መጥቻለሁኝ። የዛሬ የጤና ርዕሰ ደግሞ በጣም ወሳኝ የሆነና በአሁኑ ሰዓት የብዙ ሰዎች የጤና ችግር ስለሆነው የደም ግፊት በሽታን በተመለከተ ቆይታ እናደርጋለን። በዛሬ ርዕሴ ያለ መድኃኒት የደም ግፊትን ለመቀነስ የሚረዱ አምስት ዘዴዎችን ነው እንግዲህ ዛሬ ለእናንተ ይዤላችሁ የመጣሁት። በጣም ወሳኝ ይሆናል ብዬ አስባለሁ። ምክንያቱም ይህ ችግር በጣም ብዙ ሰዎች ጋር የሚስተዋል የጤና ችግር ስለሆነ የደም ግፊት በሽታ፣ ስለዚህ ያለ መድኃኒት ደግሞ ይህንን በሽታ ማስተካከል መቻል በእውነት ትልቅ ነጥብ ስለሆነ፣ ትልቅ ነገር ስለሆነ በደንብ እንድትከታተሉኝ እጋብዛለሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ ደግሞ subscribe ማድረጉን ከታች እንዳትረሱ፣ የምትመጣዋን የደወል ምልክቷን ንኳት፣ like ም አድርጉት፣ share ብታደርጉት ደግሞ በበለጠ ይህንን ጥሩ የሆነ ትምህርት ማዳመጥና ራሳቸውን ከደም ግፊት በሽታ ለመጠበቅ የሚረዳ ብዙ ሰዎች ሊኖሩ ስለሚችሉ ለእነሱ እንዲደርሳቸው ይሆናል ማለት ነው። የደም ግፊት በሽታ በጣም ከሚያስጠላው ባህሪው አንዱ በጣም silent killer፣ ድምፅ አልባው ገዳይ እንለዋለን ማለት ነው። ምክንያቱም በርካታ ሰዎች የዚህን የደም ግፊት በሽታን አያውቁትም። ሳያውቁት በተለያዩ በደም ግፊት አማካኝነት የሚመጡ የተለያዩ complication develop አድርገው even stroke ተመተው ሁሉ የሚመጡ ሰዎች ብዙ ናቸው። ምክንያቱም ቀድሞ በባለማወቃቸው ምክንያት ወይም ደግሞ ብዙ አይነት ምልክቶች አይኖሩትም፣ ጥቃቅን የሆኑ እነዛንም ለማስተዋል በጣም የሚከብዱ ምልክቶች ናቸው የሚኖሩ። ስለዚህ silently ሰዎችን ሕይወት የሚቀጥፍ በጣም አስቸጋሪ የጤና ችግር ነው ማለት ነው። Currently ደግሞ በጣም እየጨመረ እየጨመረ ነው የመጣው። እኛ ኢትዮጵያ ውስጥም እንደ ሀገራችን በጣም በጣም ትልቅ የጤና ችግር ስለሆነ በደንብ እንድታዳምጡ እፈልጋለሁ። እንግዲህ የደም ግፊት እንዴት አለብኝ የሚለውን ለማወቅ በመጀመሪያ ማድረግ ያለባችሁ በማንኛውም ሰዓት screen ማድረግ ነው። በማንኛውም ቦታ የጤና ተቋማት ላይ በመሄድ ልኬታ በማድረግ የደም ግፊት መኖርና አለመኖሩን check ማድረግ ያስፈልጋል ማለት ነው። የራሱ የ normal level አለው። ያንን መከታተል ያስፈልጋል ማለት ነው። ይህ ከሆነ በኋላ ግን የደም ግፊት ያለባቸው ሰዎችም ይሆኑ ወይንም ደግሞ የደም ግፊት ደግሞ pre hypertension የምንለው አለ። ገና የደም ግፊት ሊጀምር አካባቢ ወይም ደግሞ ግፊት እየጨመረ ባለበት ሂደት ውስጥ እነዚህን አይነት አሁን የማነሳቸውን አምስት ነጥቦችን በመተግበር ማስተካከል ይቻላል ማለት ነው። አንደኛውና በጣም ወሳኙ ነጥብ ጤናማ አመጋገብን መከተል ነው። ይህ ደግሞ በውስጡ ወደ አምስት ነጥቦችን አነሳለሁ። ጤናማ አመጋገብ የምንላቸውን ይህን የደም ግፊትን ለመቀነስ የሚረዱ፣ ሌላ ደግሞ ጤናማ ያልሆኑ አመጋገቦች አሉ። ወደ አምስት ነጥብ የሚሆኑ መጨረሻ ላይ ከዚህ ቀጥዬ ለማንሳት እሞክራለሁ። አንደኛውና በጣም ጤናማ አመጋገብ መከተል ከምናደርጋቸው ነገሮች በፍጥነት የደም የስኳር መጠንን የማይጨምሩ ምግቦችን መመገብ ነው። ይሄ low glycemic index foods የምንላቸውን ምግቦች ማዘውተር ወይም መጠቀም ለዚህ ለደም ግፊት እንዳይጨምር በማድረግ ትልቅ ሚና ስላላቸው እነዚህ ምግቦች ማዘውተር ያስፈልጋል። Low glycemic index ስንል ምን ማለት ነው የሚለውን ትንሽ ለመግለጽ ያክል ግን ምግቦችን ስንመገብ ምግቦች በምን ያህል ፍጥነት ወይም ደግሞ በምን ያህል ቆይታ በደም ውስጥ የግሉኮስ መጠን ይጨምራሉ የሚለውን የምንለካበት ሂደት ነው ማለት ነው። ይህ glycemic index የምንለው ብዙ ጊዜ ያው low glycemic index የምንላቸው ከ55 በታች የሆኑ glycemic index ኣቸው ከዚህ በታች የሆኑ ምግቦችን መመገብ በጣም ለዚህ ወሳኝ ነው ማለት ነው። ስለ ጤናማ አመጋገብን በመከተል ወደ 11 ሚሊሜትር Hg መቀነስ ይቻላል ማለት ነው የ blood pressure ን። ስለዚህ ይህን መጠቀም በጣም አስፈላጊ ነው። እንግዲህ በዚህ ውስጥ ምግቦችን በምናይበት ጊዜ አሳ በጣም low የሆነ glycemic index ነው ያለው። አትክልቶች፣ ጎመን፣ ቲማቲም፣ ሎሚ፣ ብርቱካን እና apple በጣም ጥሩ ናቸው ማለት ነው። ከፋይበር ዘሮች ደግሞ እነ አጃ፣ ገብስ፣ ለውዝ ደግሞ የበለጠ low glycemic index ያላቸው እና የደም ግፊትን በማስተካከል ትልቅ ሚና ያላቸው ምግቦች ናቸው ማለት ነው። ስለዚህ እነዚህ አዘውትሮ መመገብ ጥሩ ነው ማለት ነው። ሁለተኛው ደግሞ ፖታሺየም መጠናቸው ከፍ ያሉ ምግቦችን መመገብ ነው። እንግዲህ ፖታሺየም እንደምናውቀው በደም ውስጥ የሚገባን ሶዲየም መጠንን ወይም ደግሞ የጨው መጠንን flush out እንዲሆን ወይም ደግሞ ከሰውነታችን እንዲወገድ በማድረግ ፖታሽየም ትልቅ ትልቅ ሚና ያለው ነገር ነው። ስለዚህ ጨው ደግሞ እንደምናውቀው ወይም ደግሞ ሶዲየም የደም ግፊትን በመጨመር ትልቅ ችግር የሚፈጥር ነው ማለት ነው። ስለዚህ ያንን በማስወገድ ከዚህ ባለፈ ደግሞ የ blood vessel ን ወይም የደም ስሮች ጤንነት እንዲጠበቅ በማድረግም ፖታሽየም በጣም ትልቅ ሚና አለው። ስለዚህ ፖታሽየም የበለጸጉ ምግቦችን በ supplement ሳይሆን በምግብ ብቻ መውሰድ ይቻላል። ከዚህ ውስጥ ሙዝ በጣም ጥሩ የሆነ የፖታሽየም content አለው። ይሄ ብዙዎች የምታውቁት ነው። ግማሽ ሙዝ በምንመገብበት ሰዓት ወደ 422 ሚሊ ግራም የሚሆን የፖታሽየም ወይም ደግሞ 9% በቀን ውስጥ የሚያስፈልገንን የፖታሽየም መጠን 9%ቱን ግማሽ ሙዝ በመመገብ ብቻ ማግኘት ይቻላል ማለት ነው። ስለዚህ ሙዝ በጣም ፖታሽየም አለው። ከዚህ ባለፈ ብርቱካን፣ spinach፣ ነጭ ድንች፣ አቮካዶ፣ ጎመን፣ ባቄላ፣ ቀይ ስርና አሳ ልክ እነዚህ ምግቦች በሙሉ ፖታሽየምን በደንብ የያዙ ምግቦች ናቸው ማለት ነው። ስለዚህ ፖታሽየም መመገብ በጣም ጥሩ ነው ማለት ነው። በጁስ መልኩ ግን መሆን የለበትም። ፖታሽየም ስንመገብ እነዚህ አሁን ከላይ የጠቀስኳቸው ምግቦችን በጁስ መልኩ ስንጠቀማቸው ስኳር ስለሚጨመርባቸው glycemic index ኡን ስለሚያዛቡት በጁስ መልኩ ወይም ስኳር የተቀላቀለበት መልኩ መጠቀሙ አግባብ አይደለም ማለት ነው። ለዚህ ቻናል እንደዚሁ በተመሳሳይ አዲስ ከሆናችሁ ወይም ደግሞ ነባር ሆናችሁ ቻናሉን subscribe ያላደረጋችሁ ካላችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። ሶስተኛ ደግሞ የፋይበር መጠናቸው ከፍ ያሉ ምግቦችን መመገብ ደግሞ በጣም best ነው ማለት ነው። የፋይበር መጠናቸው እንግዲህ ፋይበር እንደምናውቀው የኢንሱሊን sensitivity በመጨመር ወይም ኢንሱሊን በደንብ አግባቡ እንዲሰራ resistance ኡን በመቀነስ ትልቅ ጥቅም አለው። ከዚህ ባለፈ በደም ውስጥ ያለን የኢንሱሊን መጠንን በመቀነስ ትልቅ ሚና ስላለው ፋይበር ምግቦችን መመገብ ደግሞ ለዚህ ለደም ግፊት መቀነስ ትልቅ ጥቅም ያላቸው ናቸው። ጥራጥሬዎች እነ ባቄላ፣ አተር፣ ምስር እነዚህ ምግቦች ፋይበር ናቸውና እነዚህ ምግቦችም የዘውትር የምግብ አካላችን ብናደርጋቸው በጣም ጥሩ ነው። ፋይበር ምግብ በቀን ያው ከ70 ግራም በላይ እንዳይሆኑ ይመከራል። ከዚህ በታች ከ70 ግራም በታች በሆነ መልኩ የፋይበር ምግቦችን መመገቡ ሌላኛው ጥሩ ነገር ነው ማለት ነው። አራተኛ ደግሞ የማግኒዚየም እና የካልሲየም መጠናቸው ከፍ ያሉ ምግቦችንም እንደዚሁ መመገብ በጣም ጥሩ ነው። ምክንያቱም በደም ስርና የልብ ጡንቻዎች መተጣጠፍ ወይም ደግሞ elasticity የምንለው ነገር እንዲጨምር በማድረግ በአግባቡ ስራቸው እንዲሰሩ በማድረግ እነ ማግኒዥየም በጣም ትልቅ ጥቅም ስላላቸው እና በአግባቡ ደም እንዲረጭ በማድረግ ስለሚያግዙ እነዚህን content ያላቸው ምግቦች ደግሞ መመገብ በጣም አሪፍ ነው። በዚህ ውስጥ ለውዝ፣ ተልባ፣ የዱባ ፍሬ፣ አቮካዶ፣ ባቄላ፣ አተር፣ ምስርም በዚህ በማግኒዥየም እና በካልሲየም የበለጸጉ ምግቦች ስለሆኑ እነዚህን ምግቦች አብረን መውሰድ በጣም አሪፍ ነው ማለት ነው። ካልሲየም በተመሳሳይ አቮካዶ፣ ብሮኮሊ፣ chia seeds እና white beans የምንላቸው በጣም ጥሩ የሆኑ የካልሲየም content ስላላቸው እነዚህ ምግቦችን መመገብ በጣም ጥሩ ነው ማለት ነው። ጥናቶችም እንደሚያሳዩት ካልሲየም መጠናቸው ከፍ ያሉ ምግቦችን በመመገብ ወይም ካልሲየም በመውሰድ ወደ 1.4 የሚሆን ሚሊሜትር Hg የ blood pressure ን በመቀነስ ያሳያል የቅርብ ጊዜ ጥናቶች። እና ካልሲየም እና ማግኔዚየም content ኣቸው ከፍ ያሉ ምግቦችን መመገብ የደም ግፊትን በመቀነስ ትልቅ ሚና አላቸው ማለት ነው። መመገብ የሌለብን ምግቦች ደግሞ ምንድን ናቸው የሚለውን በምናይበት ጊዜ በተለይ ዋናውና ትልቁ ነገር ብዙ ጊዜ ብዙዎቻችን የምናውቀው ጨውን መመገብ መቀነስ ወይም ማስወገድ አለብን ማለት ነው። ምክንያቱም በቀን normal ለሆነ ሰው ከ2300 ሚሊግራም ጨው ሊወስድ ይችላል ወይም ደግሞ አንድ ሻይ ማንኪያ ሊሆን ይገባል ማለት ከዛ መብለጥ የለበትም። ነገር ግን በዚህ በደም ግፊት ችግር ውስጥ ያለ ሰው ግን ይሄ አይደለም የሚሆነው። ስለዚህ ከዚህ ጨውን መቀነስ በጣም አስፈላጊ ነው ማለት ነው። ሁለተኛ ደግሞ ካፌን የሆኑ ምግቦችን ማስወገድ ነው። ካፌን እንግዲህ እንደሚታወቀው ቡና፣ ኮካ እና የተለያዩ ጫት የሆኑ ነገሮችን በምንመገብበት ጊዜ የልብ የመምታት አቅም በጣም ስለሚጨምር የ blood pressure ን የመጨመር ሁኔታም ስለሚጨምር ካፌን ምግቦችንም ማስወገድ በጣም አስፈላጊ ነው። ሶስተኛ ደግሞ አልኮል ነው። አልኮል እንግዲህ የደም ስርን እንዲሸማቀቅ ወይም contract እንዲያደርግ በማድረግ የደም ግፊት እንዲጨምር በማድረግ ትልቅ ሚና ስላለው አልኮልን ማስወገድ አስፈላጊ ነው። ሌላው የተቀነባበሩ የፋብሪካ የተለያዩ መጠጦችና ምግቦችም እንደዚሁ ለደም ግፊት ምቹ ያልሆኑ ምግቦች ናቸው። እንደ ፒዛ፣ በርገር እና የመሳሰሉት ከፍተኛ የሆነ fat ና ካርቦሃይድሬት ያውም bad የሆነ መጥፎ የሆኑ ስኳር ሁሉ የተቀላቀለባቸው ስለሆነ ለዚህ ችግር ስለሚዳርጉ እነዚህ ማስወገድ አስፈላጊ ነው። እንግዲህ እስካሁን ያየነው አመጋገብን ማስተካከል በሚለው ውስጥ እነዚህን አሁን የጠቀስናቸውን ነገሮች በማድረግ የደም ግፊትን መቀነስ ይቻላል ማለት ነው። ከአመጋገብ ወጣ ባለ መልኩ ደግሞ ሁለተኛ ደግሞ የደም ግፊትን ማስተካከል የምንችልባቸው መንገዶች ውስጥ ሁለተኛው ክብደትን ወይም ደግሞ ቦርጭን ማስወገድ ነው። ምክንያቱም ቦርጭ ወይም ደግሞ ክብደት በሚጨምርበት ጊዜ የደም ግፊት ምን ያህል እንደሚጨምር የሚታወቅ ስለሆነ፣ ስለዚህ ይህንን ማስተካከል እንግዲህ ቦርጭና ክብደትን እንዴት አድርገን መቀነስ ማስተካከል እንችላለን የሚለውን ከዚህ ቀደም የሰራሁት ቪዲዮ አለ፣ ወደኋላ ተመልሳችሁ ማየት ይቻላል። ቦርጭን ወይም ደግሞ ክብደትን በ1 ኪሎ ግራም በመቀነስ ወደ 11 ሚሊሜትር Hg የደም ግፊትን መቀነስ ይቻላል ማለት ነው። ሶስተኛውና ደግሞ ሌላው ወሳኙ ነጥብ የደም ግፊትን የምናስተካክልበት መንገድ ያለምንም መድኃኒት ደግሞ exercise ነው፣ ወይም ደግሞ ማንኛውም አይነት ስፖርታዊ እንቅስቃሴ መስራት በጣም ጥሩና የደም ግፊትን የምናስተካክልበት መንገድ ነው። በተለይ በቀን 30 ደቂቃ ያላነሰ exercise ማንኛውም ሰው ሊያደርግ ይገባልና የደም ግፊትን በማስተካከልም ትልቅ ሚና ያለው ነው ማለት ነው። ከዚህ ባለፈ አራተኛ ደግሞ በቂ እንቅልፍ እና እረፍት ማድረግ ነው። እንግዲህ በዚህ ውስጥ ምንድን ነው በቂ እረፍት ወይም እንቅልፍ ማለት? አንድ ሰው በቀን ከ7 እስከ 8 ሰዓት ያላነሰ እንቅልፍ መተኛት አለበት ወይም ደግሞ እረፍት ማድረግ አለበት ማለት ነው። ይህ በሚሆንበት ጊዜ የእንቅልፍ stable የሆነ እንቅልፍ ይኖራል ማለት ነው። ከዛ ውጭ ግን እንቅልፍ በማጣት ሂደት ውስጥ የሚመነጩ የተለያዩ ሆርሞኖች አሉ፣ cortisol ሆርሞን የምንላቸው። እነዚህ ሆርሞኖች ደግሞ በደም ስር ላይ የሚኖራቸው የራሳቸው ተጽዕኖ አለ። ስለዚህ የደም ግፊትን በመጨመር ትልቅ ሚና ስላላቸው በቂ እንቅልፍ ማግኘት ሌላኛውና አራተኛው በተፈጥሮአዊ በሆነ መንገድ የደም ግፊትን የምናስተካክልበት መንገድ ነው ማለት ነው። አምስተኛው ደግሞ ማጨስን ማቆም ነው። Completely ማቆም በጣም ወሳኝ ነው ማለት ነው። በዛሬ ቪዲዮ በተፈጥሯዊ በሆነ መልኩ የደም ግፊትን እንዴት አድርገን ማስተካከል እንችላለን በሚሉ እነዚህ አምስት ወሳኝ የሆኑ ነጥቦችን አንስቼ ለእናንተ ያደረስኩበት ቪዲዮ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። Like፣ share ማድረግ እንዳትረሱ። ለዚህ ቻናል እንደዚሁ በተመሳሳይ አዲስ ከሆናችሁ ወይም ደግሞ ነባር ሆናችሁ ቻናሉን subscribe ያላደረጋችሁ ካላችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ቻው።